ኢትዮጵያን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት የመሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት
አሸልበዋል እንጂ ከኛ ጋር ነው ያሉት። እምባ ሰው ምናልባት የውሸት ሳቅ ይስቃል፣ የውሸት እምባ ግን የለም፣ የውሸት ለቅሶ ግን የለም። ሰው የሚያለቅሰው እዚህ ካንጀቱ ነው።
የኢትዮጵያ ሕዝብ አዋቂ፣ ብልህ፣ ውለታ የማይረሳ ሕዝብ መሆኑን በመለስ ለቅሶ ላይ ነው ያየነው። መለስ ለእኔ አስተማሪ ነበር። መስዋዕትነት፣ አገር መውደድ፣ ለሕዝብ መጨነቅ፣ ለሕዝብ ማሰብ ለእኔ ማለት ቀርቶ ለእኛ እንዳረግ ያደረገኝ ሰው ነው።
ንግግራቸው ብዙ ስራ ላይ በጣም የስራ ሰው ነበሩ። ምን ብዬ እንደምገልጽ አላውቅም። በጣም እሳቸው በጣም ትልቅ መሪ ነበሩ።
ከዚህ በፊት አርቲስቶችን ሰብስቦ ችግራችሁ ምንድን ነው ያለ መሪ አላውቅም ከሳቸው ውጭ ነው።
የምሄድበት ሁላ ነው ግራ የገባኝ፣ የምሰራ ሁላ ነው የጠፋኝ።
እውነት አልመስልህም አለኝ ስሰማው፣ ሊሆን የማይችል ነገር ነው። እኔ ጠዋት 11 ሰዓት ነው ወጥቼ ከ training ልክ ቤቴ ስገባ ባለቤቴ መኝታ ቤት ውስጥ ስታለቅስ ማን ነው ምን ቤተሰብ ማን ሞተ እያልኩ ስል ጠቅላይ ሚኒስትር እኮ መለስ ሞቱ። እንዴ ምን እየቀለድሽ ነው? አዎ ይሄ ነው በቃ ማልቀስ አይሉት ምን አይሉት በቃ ምንም መናገርም አቃተኝ እኔ በዛ ወቅት ስሰማው። ምክንያቱም እውነት ያልሆነ ዜና ነው። እንዴት እውነት ይሆናል በዛን ወቅት? እንዴት ያልጠበቀው ነገር በጣም አስቸጋሪ ነው።
እሺ፣ በቅድሚያ አመሰግናለሁ አትሌት ደራርቱ። የጠቅላይ ሚኒስትር መለስን ሞት በሰማሽ ጊዜ ምን አይነት ስሜት ነው የተሰማሽ?
በጣም ነበር የደነገጥኩት። በጣም አላመንኩም ነበር። የማይታመን ጉዳይ ነበር። በጣም በጣም ከምገባ በላይ ነበር የደነገጥኩት። በፍጹም የማይታመን ነበር።
ይገባኛል የሚሰማሽ ስሜት ደራርቱ። ጠቅላይ ሚኒስትር መለስ ዜናዊ ለዚች ሀገር ባለፉት 20 ዓመታት ውስጥ ያበረከቱትን አስተዋጽኦ እንዴት ትገልጨዋለሽ?
እንዴት ትገልጸዋለህ? እሳቸው በቃ በአጭሩ ተፈጥሮ ለህዝብ እግዚአብሔር በቃ ተፈጥሮ ለህዝብ አገልግል፣ ለህዝብ ኑርና ለህዝብ ጥረህ ግረህ አብላ የተባለ ነው መስሉትና ተፈጥሮ ለህዝብ አገልግሎ ለህዝብ ለሀገራቸው ለወገናቸው ኖሮ ያለፉ ሰው ናቸው። በአጭሩ አቶ መለስ ለእኛ ለኢትዮጵያ ስጦታ ነበሩ። እሳቸው በእርግጥ ያልጀመሩት ነገር የለም። ምናልባት ያልጀመሩት ነገር ቢኖር አስበውት ልጽፉት ሊያረጉት ሊሰሩት ምናልባት እሱ ብቻ ቀርቶ ሊሆን ይችላል። በተረፈ ያልታቀደ ያላረጉት ነገር ያላቀዱት ነገር ያልጀመሩት ነገር የለም። ከእግዚአብሔር ጋር እኛ የእሳቸውን እቅድ የእሳቸውን ሀሳብ የስፖርቱ ቤተሰብም እኛም በበኩላችን በስራችን በምንም በኩል በእውቀታችን በጉልበታችን በገንዘባችን ሀገራችንና ወገናችንን እሳቸውን እድሜ ልካችን ለማገልገል በበኩሌ ዝግጁ ነኝ። ቃልም እገባለሁ።
እሺ፣ አመሰግናለሁ። መጽናናትን እመኝልሻለሁ።
የእሳቸው ሞት ያው በጣም አቃጥሎኛል። በጣም የሚያሳዝን ነገር ነው። ለኢትዮጵያ ብቻ አይደለም ለአፍሪካ ሁሉ የቆሙ ሰው ናቸው። የእሳቸውን ነገር ተናግሬ መጨረስ ያቅተኛል።
የሀዘኑ በቃል የሚገለጽ አይደለም። ያው የልብ ስብራት ነው። ወደ ውስጣችን ደምተናልና
ለየት ያለ ፍጡር ከምንላቸው ሰዎች አንዱ ናቸው።
ጀግና የሆኑ አርአያ መሆን የሚችሉ፣ ለወጣቱ በተለይ በጣም አርአያ መሆን የሚችሉ ትልቅ መሪ።
በድንገት ያንን ዜና ስሰማ እጅግ አድርጌ ነው ያዘንኩት። አንድ ትልቅ እና ብልህ መሪን ያጣነው እኛ ብቻ አይደለንም፣ አፍሪካም ጭምር ዓለምም ጭምር።
ኢትዮጵያ እጅግ በጣም ትልቅ ርቆ ሀሳቢ መሪ አጥታለች እና አብሮህ እንደ ቅርብህ አብሮ እንደነበረ ሰው ስታጣ የሚሰማ ድንጋጤ ተሰምቶኛል። እጅግ በጣም አዝኛለሁ።
በብዙ ችግሮች መሀል በጠንካራነት መቆም የሚችሉ መሪ ነበሩና ነበሩ ስል እያዘንኩ ነው። ስለዚህ እሳቸውን ማጣት አይፈልግም ልቤ።
እጅግ በጣም ነው ያዘንኩት። ልብ የሚሰብር ሀዘን ነው፣ ቀላል አይደለም።
ለፍተዋል። አባት ናቸው።
እና ሞታቸውን ስሰማ በጣም ነበር ያዘንኩት።
አቃተኝ፣ ጮኩኝ። ማለት የነበረ ስሜት በምን ልግለጽልህ? እኔ በጣም ከባድ ነው። ስለ ይህን በፍጹም እኔ እሳቸው ይሞታሉ ብዬ ማሰብ የማላቅም።
ያሰቧቸው ሀሳቦች እኛ አርቲስቶች ደግሞ ተረባርበን እውን እንደምናደርገው እርግጠኛ ነኝ።
ከፍጹም አህዳዊ የሆነ ስርዓት ወደ ዴሞክራሲያዊና ፌዴራላዊ የሆነ የፖለቲካ ስርዓት የማምጣት ጉዳይ ነው። ይህን ተከትሎ የመድበለ ፓርቲ የፖለቲካ ስርዓት ለማስፈን የተደረገው ጥረት በራሱ አንድ ትልቅ ለውጥ ነው ማለት ይቻላል።
ትዕግስትን፣ እውነትን፣ ሀቅን በምክንያት ነው የሚያምኑት። Reason ናቸው፣ reasonable ናቸው። ዝም ብሎ የሆነ ነገር አንተ ብትወዳቸው ራሱ አይወዱህም፣ ብጠላቸውም አይጠሉህም። ስለወደድክላቸው የወደድክበትን ምክንያት ልገልጽላቸው ይገባል። ወድጃቸዋለሁ ስትላቸው የወደድክበትን ምክንያት አሳማኝ ካልሆነ እሳቸው አይቀበሉት። ጠልቻቸዋለሁ ብትላቸው ምክንያቱን ይፈልጋሉ። በምክንያት ነው የሚያምኑት። የጠላህበትን ምክንያት ካልገለጽክ አይጠሉህም ወይም አይወዱህም። በምክንያት reasonable በቃ።
ክቡር ጠቅላይ ሚኒስትርን ለአንድ ደቂቃ እንኳ ብድግ ብሎ ከሞተበት ይህን ህዝብ ቢያየው ደስ ይለኝ ነበረ። ይህንን ነው መናገር የምፈልገው።
ሺዎች ከኋላ ሺዎች ከፊት ደግሞ አስከሬኑ ዘንድ በመድረስ ለመሰናበት በዝግጅት ላይ ናቸው። ፕሮግራማችን በዚያ በቃ።